ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በሎስ አንጀለስና አካባቢው ከሚኖሩ ኢትዮጵያውያንና የአሜሪካ ባለሀብቶች ጋር ተወያይተዋል። በውይይቱም አምባሳደር ስለሺ በኢትዮጵያ ስላሉ ሰፊ የኢንቨስትመንት አማራጮችና አጠቃላይ የሀገሪቱ የኢኮኖሚና ፖለቲካ ነባራዊ ሁኔታዎች ላይ ለተሳታፊዎች ገለጻ አድርገዋል። ኢትዮጵያ ገብተው መዋለ ንዋዮችን ለሚያፈሱ ባለሀብቶች ስራቸው የተቃና ይሆን ዘንድ በመንግስት በኩል ከአሁን ቀደም የነበሩ ክፍተቶችን በመለየት በርካታ የኢኮኖሚ ዘርፍ የፖሊሲ ማሻሻያዎችን መወሰዱን አንስተዋል። ከዚህ ውስጥም ለረጅም ዓመታት በመንግስት ስር የነበሩ ኩባንያዎችን ወደ ግል ዘርፍ ማሸጋገር፣ እንደ ፋይናንስ፣ ቴሌኮም፣ ኢነርጂና መሰል ዘርፎችን የውጭ ባለሀብቶች ገብተው እንዲሰሩ መፈቀድን ለአብነት አንስተዋል። ከውጭ የሚገባውን የምግብ ነክ አቅርቦት በሀገር ውስጥ አቅም ለመተካት ብሎም ወደ ውጭ ገበያ ለመቀየር እየተሰራ ነው ያሉት አምባሳደሩ፣ ባለፉት 3 ዓመታት በተቀናጀ የስንዴ ምርት ውጤቶች የተያዘው እቅድ እንደሚሳካ አመላካች ነው ብለዋል። በኢትዮጵያ ውስጥ ያለው ሰፊ የሰው ኃይል፣ አመቺ የአየር ሁኔታ፣ ለገበያ አማካይ የጂኦግራፊ አቀማመጥ፣ ሰፊ የመሬት አቅርቦት፣ በፍጥነት እያደገ የሚገኝ የታዳሽ ኃይልና መሰል መሰረተ ልማቶች ለባለሀብቶች ስራ ስኬት ጉልህ ሚና እንዳላቸው አስረድተዋል። በተለይም በአሜሪካ ነዋሪ የዲያስፖራ ወገኖች የሚያደርጉት ኢንቨስትመንት ከኢንቨስትመንትነት ተሳትፎነት ባለፈ ሀገር ይህን ፈታኝ ወቅት በምታልፍበት ወቅት አለኝታነትን ማረጋገጥ እንደሆነም ነው የገለጹት። ባለሀብቶቹ ከመነሻው ጀምሮ ወደ ስራ እስከሚገቡ ድረስ ኤምባሲው ከሀገር ቤት ከሚመለከታቸው ተቋማት ጋር በመቀናጀት አስፈላጊውን ድጋፍ እንደሚያደርግም አረጋግጧል። በውይይቱ ላይ በግብርና ልማት፣ በውሃና ኢነርጂ፣ በቴሌኮም፣ በጤና፣ በቡና ልማት፣ በሎጂስቲክስ፣ ፋይናንስ፣ በምርምርና ሌሎች ዘርፎች የተሰማሩ ባለሀብቶች መሳተፋቸውን የኤምባሲው መረጃ ያመላክታል። ከብክለት የጸዳና ዓለም አቀፍ ደረጃ የሚያሟላ የቆዳ ኢንዱስትሪዎች ክላስተር በሞጆ ከተማ ለመገንባት ታቅዷል። እቅዱ ይፋ ከሆነ 10 ዓመታትን ያስቆጠረውን ይህን ክላስተር ለመገንባት ከፋይናንስ የማፈላለግ ስራ እየተከናወነ መሆኑን የኢትዮጵያ የቆዳ ኢንዱስትሪ ምርምርና ልማት ማዕከል አስታውቋል። ክላስተሩ ሀገሪቱ ከቆዳ ኢንዱስትሪ ዘርፍ የምታገኘውን ኢኮኖሚያዊ ተጠቃሚነት እንደሚያሳድግም ታውቋል። ሂሩት አልታሰብ።
በተበታተነ መልኩ ከሚገኙት የኢትዮጵያ የቆዳ አምራች ኢንዱስትሪዎች የሚወጣ ፍሳሽ የአካባቢ ብክለትን ሲያደርስ ይስተዋላል። ይህንን ለማስቀረት የሚያስችል የቆዳ አምራች ኢንዱስትሪዎችን በአንድ የሚይዝ የቆዳ ኢንዱስትሪ ክላስተር በሞጆ ከተማ ለመገንባት እቅድ መያዙን በኢትዮጵያ የቆዳና ቆዳ ውጤቶች የምርምርና ልማት ማዕከል የጫማ ኢንዱስትሪ ልማት ዳይሬክተር ዙልፊከር ባጃር ገልጸዋል።
አጠቃላይ ከኢንዱስትሪዎች የሚወጣውን ፍሳሽ ማከም በሚችል መልኩ፣ ምክንያቱም በቆዳ ኢንዱስትሪ ላይ በዓለም ገበያ ተወዳዳሪ ለመሆን የምርትን በጥራት ብቻ እና ተወዳዳሪ በሆነ ዋጋ ብቻ ማምረቱ በቂ ብቻ አይደለም። Global market የሚጠይቀው አንዱ የአካባቢ ጉዳይ ነው። ኢንዱስትሪው አካባቢውን ሳይጎዳ ምርት አምርቷል አላመረትም የሚለውን የዓለም ገበያ ኦዲት አደርጋቸዋል። So የአገሪቷን የቆዳ ኢንዱስትሪ ለማሳደግ የሌሎች ሀገሮች ልምድ፣ የህንድ፣ የጣሊያን እንዴት የቆዳ ኢንዱስትሪውን አሳድጓል የሚለውን ጥናት በማድረግ አጠቃላይ ኢትዮጵያ ውስጥ ያሉ ቆዳ ፋብሪካዎች በክላስተር ደረጃ ተደራጅቶ የጋራ የፍሳሽ ማጣሪያ ተጠቅሞ፣ ዓለም እየተጠቀመበት ያለውን ቴክኖሎጂ ተጠቅሞ አካባቢን ሳይጎዱ ምርትን አምርቶ በዓለም ገበያ ተወዳዳሪ እንዲሆንና አገሪቷም ከዘርፉ ያላት ያው እንደ ሀብት ከፍተኛ የሆነ ሀብት ስላላት ተጠቃሚ እንድትሆን ታስቦ ነው የተቀረጸው።
በ190 ሄክታር መሬት ላይ የሚገነባው የሞጆ የቆዳ ኢንዱስትሪዎች ክላስተርን ለመገንባትም 200 ሚሊዮን የአሜሪካን ዶላር እንደሚያስፈልግም አቶ ዙልፊከር ገልጸዋል። ይፋ ከሆነ 10 ዓመታትን ያስቆጠረውን ይህንን ፕሮጀክት በፍጥነት ወደ ስራ ለማስገባት ትኩረት ሊሰጠው ይገባልም ብለዋል።
ይሄ የሞጆ ቆዳ ክላስተር እንደ initiative፣ እንደ ፕሮጀክት ተቀርጾ ከተጀመረ ረዥም ጊዜ ወስዷል። በጣም ረዥም ጊዜ ከመውሰዱ የተነሳ የብዙ stakeholder ኦች አንዳንድ ጥያቄዎችን የሚያነሱበት አግባብ ስላለ በመንግስት በኩል ከፍተኛ ትኩረት ተደርጎ አሁን እየተሰራ ነው። የሌሎች የአጋር ድርጅቶችንም በቅንጅት እየተሰራ ስለሆነ ይህንን በፍጥነት የሚያስፈልገውን ፋይናንስ አፈላልጎ እውን የሚሆንበትን ጊዜ መስራት ያስፈልጋል የሚል እምነት ነው አለን።
እንግዲህ የፕሮጀክቱ ግንባታ የመጀመሪያ ጊዜ የሚወሰነው ለዚህ ፕሮጀክት የሚያስፈልገው ፋይናንስ secure ሲደረግ ነው። አንዱ ጊዜውንም ለመወሰን አስቸጋሪ ሆናለው የፋይናንስ ጉዳይ ነው።
የቆዳ ኢንዱስትሪ ክላስተሩ ተገንብቶ ሲጠናቀቅ 24 የተለያዩ የቆዳ ፋብሪካዎችን ጨምሮ ለቆዳ ኢንዱስትሪዎቹ ግብዓት የሚያቀርቡ ፋብሪካዎችን በውስጡ እንደሚይዝ ተገልጿል።
የሞጆ ቆዳ ኢንዱስትሪ ክላስተር እውን በሚሆንበት ጊዜ ከ24 የቆዳ ፋብሪካዎች ውስጡ የሚካተቱበት፣ ቆዳ ፋብሪካዎች ብቻ ሳይሆን accessory ና component አምራቾች፣ ለቆዳ የሚሆኑ ኬሚካል አምራቾች እዛ ውስጥ የሚካተቱበት ይሆናል። ትልቅ የቆዳ ከተማ ልንኖር እንችላለን።
የሞጆ የቆዳ ኢንዱስትሪዎች ክላስተር ሀገሪቱ ከዘርፉ የምታገኘውን ኢኮኖሚያዊ ጠቀሜታ ለማሳደግም እንደሚረዳ ዳይሬክተሩ ተናግረዋል። በአሁኑ ወቅት በኢትዮጵያ 30 የቆዳ አምራች ኢንዱስትሪዎች ይገኛሉ።
በተያዘው በጀት ዓመት 2 ወራት ለሱዳንና ለጅቡቲ ኤክስፖርት ከተደረገ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የተገኘው ገቢ የእቅዱን 70.2% ብቻ ማሳካት እንደተቻለ የተቋሙ የሽያጭና ደንበኞች አስተዳደር ቢሮ ስራ አስኪያጅ አቶ ምኒልክ ጌታሁን ገልጿል። ምንም እንኳን ለሁለቱ ሀገራት የተከናወነው ሽያጭ በጥቅል ሲታይ ከእቅዱ በታች ቢሆንም ከጅቡቲ የተገኘው ገቢ ግን ከእቅዱ የ15.38% ብልጫ ያሳየ እንደነበር ስራ አስኪያጁ ተናግረዋል። ከሱዳን ይገኛል ተብሎ ታቅዶ የነበረውን ሽያጭ ማሳካት ያልተቻለው በ2 ወራት የሱዳን የኤሌክትሪክ ኩባንያ ኃይል የመግዛት ፍላጎት በመቀነሱ እንደሆነ አቶ ምኒልክ መግለጻቸውን የኢትዮጵያ ኤሌክትሪክ ኃይል መረጃ አመላክቷል። አሜሪካ ለቻይና የሚሸጡ የቴክኖሎጂ ውጤቶች ላይ ጥብቅ ቁጥጥር ለማድረግ ያስተላለፈችውን ውሳኔ የቻይና ንግድ